ፕሬዝደንቱ ስልጣኔን ለመልቀቅ ዝግጁ ነኝ ማለታቸው አነጋጋሪ ሆኗል። አጠቃላይ ምርጫው አሸናፊውን ለይቷል። እንደዚሁም የጦር አዛዦች ስምምነት ላይ ደርሰዋል የሚሉት ለዛሬ የመራረጥናቸው አዳዲስ መረጃዎቻችን ናቸው። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። አስቀድመን አጫጭር መረጃዎቹን እናቀርብላችኋለን። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታውን በተመለከተ አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ መድረሳቸው ተገልጿል። በኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጄኔራል ኦዶዋ መካከል የተደረሰው ስምምነት በሶማሊያ ያለው የኢትዮጵያ ጦር ስምሪትን እንቅስቃሴዎች እንደዚሁም አጠቃላይ ክንዋኔዎችን የሚመለከተውን Status of Force Agreement ተግባራዊ ለማድረግ ያለመ ነው ተብሏል። በኢትዮጵያና በአፍሪካ ህብረት የኤርትራ አምባሳደር ቢንያም በርሄ ኤርትራ አዲስ አበባ የሚገኘውን ኤምባሲዋን ለመዝጋት እንቅስቃሴ ጀምራለች ተብሎ ሰሞኑን በማህበራዊ ትስስር ገጾች የተሰራጨው ዘገባ አስተባብለዋል። አምባሳደሩ መረጃው ሐሰት ነው በማለት በማህበራዊ ትስስር ገጻቸው ላይ አጭር ምላሽ ሰጥተዋል። ወደ ቀጣዩ መረጃ ስንሻገር በአዲስ አበባ ጉለሌ ክፍለ ከተማ ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት የገቡ ሶስት ታዳጊዎች ህይወታቸው አልፏል። በጉለሌ ክፍለ ከተማ ወረዳ 5 ጉለሌ እጽዋት ማዕከል ግቢ ውስጥ ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት የገቡ ሶስት ታዳጊዎች ህይወታቸው ማለፉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ ተናግረዋል። እንደ አቶ ንጋቱ ገለጻ ከሆነ ታዳጊዎቹ ትላንት እሁድ ጠዋት 3 ሰዓት አካባቢ ኳስ ሲጫወቱ ቆይተው በእጽዋት ማዕከሉ ግቢ ውስጥ ባለው ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት በገቡበት ወቅት ነው ብለዋል። የኮሚሽኑ መስሪያ ቤት የአደጋ ጊዜ ሰራተኞችና ጠላቂ ዋናተኞች የታዳጊዎቹን አስክሬን አውጥተዋል፣ ለፖሊስም አስረክበዋል። የታዳጊዎቹ እድሜ ሁለት የ13 ዓመት እድሜ ያላቸው ሲሆኑ አንደኛው ደግሞ 16 ዓመቱ መሆኑ ታውቋል። በዚሁ በጉለሌ እጽዋት ማዕከል ውስጥ ጥቅምት 2 ቀን 2017 ዓ.ም እድሜው 16 ዓመት የተገመተ ወጣት በተመሳሳይ ሁኔታ በጉድጓዱ ውስጥ ዋና ለመዋኘት ገብቶ ሕይወቱ ማለፉን የኮሚሽኑ የሕዝብ ግንኙነት ኃላፊ አስታውቀዋል። የዩክሬን ፕሬዝዳንት ዘለንስኪ ስልጣኔን ለመልቀቅ ዝግጁ ነኝ ሲሉ አስታውቀዋል። ይህ ጉዳይ በእጅጉ አነጋጋሪ ሆኗል። ፕሬዝዳንት ዘለንስኪ በሰጡት መግለጫ የሚያስቀምጧቸው ቅድመ ሁኔታዎች የሚሟሉ ከሆነ ስልጣን ለመልቀቅ ዝግጁ መሆናቸውን ነው ያስታወቁት። ዘለንስኪ ስልጣን ለመልቀቅ የዩክሬንን ሰላም ጨምሮ ሌሎች ቅድመ ሁኔታዎችን አስቀምጠዋል ነው የተባለው። በዚህም ዘለንስኪ የእኔ ስልጣን መልቀቅ ለዩክሬን ሰላም የሚያመጣ ከሆነ ይህንን ለማድረግ የሚያግደኝ የለም ብለዋል። የኔቶ አባልነትንም እንደ ቅድመ ሁኔታ ያስቀመጡት ዘለንስኪ ከስልጣን መነሳቴን በዩክሬን የኔቶ አባል መለወጥ እፈልጋለሁ ሲሉም ተናግረዋል። ትኩረቴ የዩክሬን ሰላምና ደህንነት እንጂ የሚቀጥሉት 20 ዓመታት አይደለም ያሉት ዘለንስኪ እኔም በስልጣን ላይ ለ10 ዓመታት የመቆየት ፍላጎቱም የለኝም ብለዋል። እንዳል ዐይን ዘገባ ከሆነ የዩክሬን ፕሬዝደንት ዘለንስኪ በቅርቡ በአሜሪካ አቻቸው ከስልጣን ጋር በተያያዘ ትችት እየቀረበባቸው እንደሆነ ይታወሳል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ፕሬዝደንት ቭላዲሚር ዘለንስኪ ያለ ምርጫ የተቀመጠ አምባገነን ነው ማለታቸው ይታወሳል። በትራምፕ ንግግር ዙሪያ የተጠየቁ ዘለንስኪ በጉዳዩ ዙሪያ ምንም ማድረግ ባልችልም ንግግሩ ግን እንደ አድናቆት አልመለከተውም ብለዋል። ፕሬዝደንት ዘለንስኪ አክለውም እኛ ከአሜሪካ ጋር አጋሮች ነን፣ ከጎናችን እንዲሆኑ እንፈልጋለንም ሲሉ ገልጸዋል። በጀርመን ምርጫ የመራሄ መንግስት ኦላፍ ሾልዝ ሶሻል ዴሞክራቲክ ፓርቲ ተሸንፏል። በ65 ሺህ የምርጫ ጣቢያዎች ከ59 ሚሊዮን በላይ መራጮች የተመዘገቡበት የጀርመን አጠቃላይ ምርጫ አሸናፊውን ለይቷል። በዚህም የቀድሞ መራሄተ መንግስት አንጌላ ማርኬል ወግ አጥባቂው የክርስቲያን ዴሞክራቲክ ዩኒየን ፓርቲ ማሸነፍ ችሏል። ኦልተርኔቲቭ ፎር ጀርመን የተሰኘው ፓርቲ 20.8% በማግኘት ሁለተኛ ደረጃ ማግኘት ችሏል። የመራሄ መንግስት ኦላፍ ሾልዝ ፓርቲ በምርጫው ሶስተኛ ደረጃን አግኝቷል። ምርጫው ያለ ጊዜው የተካሄደው ሶሻል ዴሞክራቲክ ፓርቲ ከሶስት ፓርቲዎች ጋር የፈጠረው ጥምረት መንግስት ከአንድ ዓመት በፊት መፍረሱን ተከትሎ ነው። ቀደም ብሎ በምርጫው ከፍተኛ ግምት አግኝቶ የነበረው ሲዲዩ ፓርቲ መንግስት ለመመስረት የሚያስችል በቂ ድምፅ አለማግኘቱን ተከትሎ ጥምር መንግስት ለመመስረት ከፓርቲዎች ጋር እየመከረ ነው።
ኦልተርኔቲቭ ፎር ጀርመን የተሰኘው ፓርቲ የመራሄ መንግስት እጩ በዘንድሮ ምርጫ ከፍተኛ የመራጮች ድምፅ ካገኘው ፓርቲ ጋር ጥምር መንግስት ለመመስረት ፍላጎት እንዳላቸው ገልጸዋል። የክርስቲያን ዲሞክራቲክ ህብረት መራሄ መንግስት እጩ ፍሬደሪክ ሜርዝ በአፋጣኝ መንግስት በመመስረት የተሻሉ አስተዳደራዊ ጉዳዮችን ለማስታወቅ ቃል ገብተዋል። የ69 ዓመቱ ሜርዝ በሚኒስትርነት ቦታ ላይ ስራ ሰርተው ባያውቁም ቀጣዩ የጀርመን መራሄ መንግስት የሚሆኑ ከሆነ አውሮፓን ለመምራትና ለዩክሬን ከፍተኛ ድጋፍ እንደሚያደርጉ በምርጫ ቅስቀሳቸው ላይ ተናግረዋል። ከ1990 እንደ አውሮፓውያኑ አቆጣጠር ወዲህ ከፍተኛ የመራጭ ተሳትፎ 85% ማለት ይቻላል መራጮች በተመረጡበት ምርጫ በቅድመ ትንበያ አግኝተው የነበረው ከፍተኛ ግምት ተከትሎ የክርስቲያን ዴሞክራቲክ ፓርቲ አሁን ካገኘው 22.6% የተሻለ ድምፅ ጠብቆ ነበር። ተሰናባቹ መራሄ መንግስት ኦላፍ ሾልዝ የምርጫው ውጤት ለፓርቲያቸው መራራ ሽንፈት መሆኑን ገልጸው ጥምር መንግስት ለመመስረት በሚደረገው ድርድር እንደማይሳተፉ ተናግረዋል። ክርስቲያን ዴሞክራቲክ ዩኒየን ፓርቲ ያገኘው ድምፅ ከአንድ በላይ ከሆነ ፓርቲ ጋር ጥምር እንዲመሰርት የሚያስገድድ ነው። በዚህ ኦልተርኔቲቭ ፎር ጀርመን እና ግሪን ፓርቲ በጥምር መንግስቱ ውስጥ የመሳተፍ ከፍተኛ እድል እንዳላቸው ተናግሯል። ይሁንና በእነዚህ ፓርቲዎች መካከል ያለው ሰፊ የርዕዮተ ዓለም ልዩነት ለጥምር መንግስቱ መጽናት ፈተና ሊሆን እንደሚችል ነው ቢቢሲ የዘገበው። እነዚህ ለሰዓቱ ያዘጋጀናቸው አጫጭር መረጃዎቻችን ናቸው። በዝርዝር ወደምንመለከተው ጉዳይ ስንሻገር፣ በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ አገራት የጦር አዛዦች ስምምነት ላይ መድረሳቸው ተገልጿል። በኢትዮጵያ መከላከያ ሰራዊት አጠቃላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጄኔራል ኦዶዋ ዮሱፍ መካከል የተደረሰው ስምምነት በሶማሊያ ያለው የኢትዮጵያ ጦር ስምሪትን፣ እንቅስቃሴዎችን እንዲሁም አጠቃላይ ክንዋኔዎችን የሚመለከተውን Status of Force Agreement ተግባራዊ ለማድረግ ያለመ ነውም ተብሏል። አንዲት ሀገር ጦሯን በሌላ ውጭ ሀገር በምታሰማራበት ወቅት የጦር ስምሪት ተግባራት፣ ኃላፊነት እንዲሁም ደግሞ መብቶችን የሚመለከተው በአገራቱ መካከል የሚደረስ አሳሪ ወይም ደግሞ ሕጋዊ ስምምነት Status of Force Agreement ይሰኛል። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮቿን በአገሪቱ መካከል ማሰማራቷ ይታወሳል። ይህ ስምምነት በአውሮፓውያኑ 2023 በሀገሪቱ መካከል የተፈረመው የመከላከያ ትብብር የመግባቢያ ስምምነት ዋና አካል እንደሚሆንም አገራቱ በጋራ ባወጡትና በመንግስታዊ የሶማሊያ መገናኛ ብዙሃን ሶና የካቲት 16 ቀን 2017 ዓ.ም ያወጣው መግለጫ ያትታል። በፊልድ ማርሻል ብርሃኑ ጁላ የሚመራው ልዑክ በሶማሊያ መዲና ሞቃዲሾ ባደረገው የአንድ ቀን ይፋዊ ጉብኝት ይህንን ስምምነት ጨምሮ ከአገሪቱ ከፍተኛ ባለስልጣናት ጋር በሶማሊያና በቀጠናው ሰላም፣ ደህንነት፣ ጸጥታና የመረጋጋት ጉዳዮች ላይ መክረዋል። ሁለቱ የጦር አዛዦች የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ጅማሮ አድንቀው ከዚህ ቀደም በነበረው የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አትሚስ ስኬቶች ማስቀጠል አስፈላጊ ነው ሲሉም ተናግረዋል። የኢትዮጵያ መከላከያ ኃይል በኢሶም ስምሪት ላይ እንዲካተት የጦር አዛዡ በዚህ ወቅት ስምምነት ላይ መድረሳቸውም ተገልጿል። ከዚህ ቀደም 3000 ያህል ጦር በአትሚስ አሰማርታ የነበረችው ኢትዮጵያ በቀጣዩ ተልዕኮ ምን ያህል ወታደሮችን ታሰማራለች የሚለው አልተጠቀሰም። በሶማሊያና በኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ ለማካተት አሳልፈው የነበረውን ውሳኔ ልትቀለብስና በተልዕኮ ለማካተት እያጤነች እንደሆነ ነው ከዚህ ቀደም ተዘግቦ የነበረው። ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላትና ራሷን ነጻ አገር ነኝ ብላ ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪው ተልዕኮ ውስጥ እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። ራሷን እንደ ነጻ ሀገር ካወጀችው ሶማሌላንድ ጋር በተደረሰ የባህር በር መግባቢያ ስምምነት ምክንያት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ ካወዛገቧቸው ሌሎች ጉዳዮች መካከል የኢትዮጵያ ጦር ወደ ጁባላንድ ገብቷል የሚለው ክስ ነበር።
ከጥቂት ወራት በፊት የሶማሊያ ማስታወቂያ ባህልና ቱሪዝም ሚኒስቴር ኢትዮጵያ ጦሯን ወደ ደቡባዊ ጁባላንድ ጌዶ ክልል በሚገኘው ቡልሃዎ አንቀሳቅሳለች ሲል ወንጅሏል። ከዚህ በተጨማሪም ጦሯን ብቻ ሳይሆን የኢትዮጵያ መንግስት ተግባራት አገሪቱን የበለጠ እንዳትረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልልን ለመቆጣጠር የምታደርገውን ጥረት አካል ነው በማለትም ክስ ማቅረቡ ይታወሳል። ይህንንም ተከትሎ ወታደሮች እንዲሁም የጦር መሳሪያዎች ገብተውባታል የተባለችው ጁባላንድ አስተዳደር በበኩሉ የሶማሊያን ክስ ፍጹም ፕሮፓጋንዳና ሐሰተኛ ሲል አጣጥሏል። ዓለምን ለማሳሳት ይፈልጋሉ ሲልም የፌዴራሉን መንግስት ወቅሶ በጭራሽ የተሰማራ የኢትዮጵያ ጦር የለም ብሏል። ውንጀላውን አስመልክቶ ኢትዮጵያ በጉዳዩ ላይ በይፋ የሰጠችው አስተያየት የለም። የሁለቱ አገራት ባለስልጣናት በተጨማሪ በኢትዮጵያና በሶማሊያ የሚደረጉ ማንኛውንም ግንኙነት በሶማሊያ ፌዴራላዊ መንግስት በኩል ብቻ እንዲደረግ ስምምነት ላይ መድረሱን የጋራ መግለጫቸው አትቷል። ከዚህም በተጨማሪ የሶማሊያ ሉዓላዊነትና የግዛት አንድነት ለማክበር የሁለቱ አገራት ባለስልጣናት መስማማታቸውን የአገሪቱ የጋራ መግለጫ አትቷል። ኢትዮጵያ ከፊል ራስ ገዞቹ ፑንትላንድ ጁባላንድን ጨምሮ መሳሪያና ስልጠና እየሰጠች ነው በሚል የሶማሊያ መንግስት በተደጋጋሚ ክስ ሲያቀርብ ይሰማል። ባለስልጣናቱ ኢትዮጵያ የምታደርገው ግንኙነት በሶማሊያ የፌዴራል መንግስት በኩል ብቻ እንዲሆን የተደረሰው ስምምነት ከዚህ ቀደም የቀረቡ ክሶችን መነሻ ስለማድረጉ እየተባለ ነገር የለም። በአንድ ቀኑ ይፋዊ ስራ ጉብኝት ላይ ከኢትዮጵያ በኩል ፊልድ ማርሻል ብርሃኑ ጁላ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን እንደዚሁም ሌሎች የመንግስት ባለስልጣናት ሲገኙ፣ ከሶማሊያ በኩል ደግሞ ከመከላከያ ሰራዊት አዛዡ በተጨማሪ የሀገሪቱ የብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አብዱላሂ መሐመድ ተወክለዋል። ኢትዮጵያና ሶማሊያ የሁለተኛ ዙር ቴክኒክ ድርድራቸውን በሶማሊያ መዲና ሞቃዲሾ ለማድረግ መስማማታቸውን ይኸው የጋራ መግለጫ አመላክቷል። የመጀመሪያ ዙር የቴክኒክ ድርድር ባለፈው ሳምንት በቱርክ መዲና አንካራ ማካሄዳቸው ይታወሳል። በቱርክ ፕሬዝደንት ረሲፕ ጣይብ ኤርዶዋን አደራዳሪነት ታህሳስ 2 ቀን 2017 ዓ.ም የተደረሰው የአንካራ ስምምነት ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩት ኢትዮጵያና ሶማሊያ ልዩነታቸውን በድርድር ጠረጴዛ ለመፍታት እንዲቀመጡ ያደረገ ነበር። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ በአንካራ በተገናኙበት ወቅት የሶማሊያ የግዛት አንድነት የሚያረጋግጥ እንደዚሁም ኢትዮጵያ የባህር በር መዳረሻ የምታገኝበትን ስምምነት መድረስ የሚያስችል የቴክኒክ ድርድሮችን እንደሚጀምር ተነጋግረው ነበር። እንደ ቢቢሲ ዘገባ ከሆነ ኢትዮጵያ ራሷን እንደ ነጻ አገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቷት በቀጠናው ከፍተኛ ውጥረትን አስከትሎ ነበር። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን አለመግባባት በቱርክ ፕሬዝደንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ሕብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነትና እውቅና ሰጥታለች። ወደ ቀጣዩ መረጃ እንሻገራለን። ባህላዊ መድኃኒት ቀማሚ ነኝ፣ ጸሎት አደርግልሻለሁ፣ ብርሽንም አበዛልሻለሁ በማለት ከአንዲት ግለሰብ ላይ ከ736 ሺህ ብር በላይ የወሰደው ግለሰብ በቁጥጥር ስር ውሏል። የወንጀል ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎፋ ቅዱስ ገብርኤል አደባባይ አካባቢ ነው። ተጠርጣሪው የባህላዊ መድኃኒት ቀማሚ ነኝ፣ ፈዋሽ ነኝ በሚል አባ መንግስቱ የሚል ማህበራዊ ሚዲያ በመክፈት አንዲት ታዋቂ የኢትዮጵያ አርቲስት የሰጠችው ሃይማኖታዊ የፈውስ ምስክርነት ከሌላ ሰው ላይ አውርዶ በራሱ አካውንት የፈወስኳት እኔ ነኝ በማለት ይለቃል። ይህንን ቪዲዮ እየተመለከተች የግል ተበዳይ ባህላዊ መድኃኒት እፈልጋለሁ በማለት ወደ ግለሰቡ በመደወል ስትጠይቅ እንደሚሰራላት ይነግራታል። ከጊዜ በኋላ ግለሰቡ አካውንቶች ላይ ስንት ብር አለ ብሎ ግለሰቧን በመጠየቅ ብርሽን አበዛልሻለሁ ብሎ በማሳመን በተለየ ስም በከፈተው የባንክ አካውንት በተለያዩ ጊዜያትና ቀናት በድምሩ 652 ሺ ብር ወደ ራሱ አካውንት እንድታስገባለት ያደርጋል። ይህም አልበቃ ብሎት ከሌሎች ተበድራ 84,800 ብር ተጨማሪ እንድታስገባለት ማድረጉን በጎፋ አካባቢ ፖሊስ ጣቢያ የተጣራው የወንጀል ምርመራ መዝገብ ያስረዳል። ተከሳሽ በአጠቃላይ 736,800 ብር እንዲላክለት ያደረገ ሲሆን ብርሽ በዝቶልሻል፣ ይመለስልሻል እያለ ቀጠሮ እየሰጠ ሲጠፋና መታለሏ የገባት የግል ተበዳይ ወደ ፖሊስ በመምጣት የተፈጸመባትን ወንጀል ትናገራለች። ፖሊስም የግለሰቧን አቤቱታ መነሻ በማድረግና ምርመራ መዝገብ በማደራጀት ለግለሰቡ የተላከለት አካውንት ሲያጣራ ግለሰቧ በተለያየ ቀናት በተለያየ አካውንት ገንዘቡን መላኳን አረጋግጧል። ግለሰቡ በተለያዩ ስሞችና በተለያዩ ባንክ አካውንቶች መኖሩን ያጣራው ፖሊስ ግለሰቡን ፍርድ ቤት መያዣ ትዕዛዝ በማውጣት ከአዲስ አበባ ውጭ በደቡብ ምዕራብ ክልል በምትገኝ ቴፒ ከተማ ድረስ በመሄድ በቁጥጥር ስር መዋል መቻሉን ከአዲስ አበባ ፖሊስ የተገኘው መረጃ ያመላክታል። ግለሰቡ በቁጥጥር ስር ከዋለ በኋላ በተላከለት ገንዘብ ኮድ 1052224 ደቡብ ምዕራብ ጊዜያዊ ሰሌዳ ያለው አንድ ባጃጅም የገዛ ሲሆን ተጠርጣሪው ከነ ኤግዚቢቱም በቁጥጥር ስር መዋሉን ኤኤምኤን ዘግቧል። አሁን አሁን በተለያዩ ማህበራዊ ሚዲያዎች እፈውሳለሁ፣ ባህላዊ መድኃኒት ቀማሚ ነኝ የሚሉ ምንም አይነት እውቅናና ፈቃድ የሌላቸው ግለሰቦችን እያስተዋልን እንገኛለን ያለው ፖሊስ ህብረተሰቡ ውሳኔዎችን ከመወሰኑ በፊት ማንነታቸውንና ትክክለኝነታቸውን በማረጋገጥ ለመሰል የወንጀል ድርጊቶች እንዳይጋለጥ ጥንቃቄ ሊያደርግ እንደሚገባ መልእክት አስተላልፏል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁ። መልካም ጊዜ በያላችሁበት።